ለፊት ነበርኩኝ። ወንድ ከሆነ ለምን አልገደለኝም? እዛ ይሄ ጌታቸው የምትለው ሰካራም ወጥቶ ያንን ውሸቱን ቀባጠረ። እነዛም ደግሞ ለምን ተናገርክ እውነቱን ብሎ ነው እኮ፣ ዋሽ ለምን አልዋሸህም ነው። 50 ዓመት መግዛት ይችሉ ነበር። ገቡ ስርቆት፣ ገቡ ውሸት፣ ገቡ ዘረኝነት፣ ገቡ ሰውን መከፋፈል። ወንድ ከሆነ እዛ ላይ ነው ወይ ገሎኝ ወይ ማርኮኝ። ስለዚህ ልብ እንቅርት ይመኛል ነው። ጊዜው ግን አዝናለሁኝ። እንኳንም እግዚአብሔር የፖለቲካ ሰው አላለም። እንሰቅላለን ብሎ እንትን ብሏል። ወንድ ከሆነ የጨመዳ ልጅ ነኝ ይምጣ ቤቴ እጠብቀዋለሁ፣ እዚህ እንተያያለን። እዚህ መንግስቱም ውስጥ ሆነው እኮ የተኙ ሰዎች አሉ። እውነት ለኢትዮጵያ ኢትዮጵያን ለመለወጥ የሚፈልግ የፖለቲካ ፓርቲ ካለ ይሄው ኢትዮጵያ አደገኛ ሁኔታ ላይ ነው አሁን ያለችው። አሁን ነበረ መንቀሳቀስ ያለው። ኢትዮጵያ እውነትን ይዛ እውነትን propagate ማድረግ አለመቻሏ ነው የሚያናድደኝ።
ጤና ይስጥልን የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ ከብርጋዴር ጀነራል ካሳዬ ጨመዳ ጋር ያደረግነውን የክፍል ሁለት ቆይታችን እነሆ ተጀምሯል። ህወሓት በለሱ ቀንቶት እንደው ወደ መሃል ከተማ ቢገባ እገላቸዋለሁ ወይንም ረሽናቸዋለሁ ካሏቸው ግለሰቦች መካከል አንዱ ብርጋዴር ጀነራል ካሳዬ ጨመዳ ናቸው። ይህንን ዜና ሲሰሙ እሳቸው ምን ተሰማቸው? ይህንንና ሌሎች ጥያቄዎችን አዘጋጅተን ክፍል ሁለታችንን እነሆ ጀምረናል። Like፣ share እንዲሁም subscribe በማድረግ እንድትወዳጁን የአክብሮት ግብዣችን ነው። ቴድሮስ ይፋ ከመላው የስቱዲዮ ባልደረቦች ጋር ዝግጅቱን አዘጋጅተን ወደ እናንተ እናደርሳለን። አብራችሁን ቆዩ።
እስቲ ወደ ግል አመለካከቱ ወይንም ደግሞ ምን ይሰሞታል የሚል ጥያቄ የሚያጭር ልጠይቆት ነው ጀነራል። ከዚህ ቀደም እንግዲህ አሁን ባሉት ጡረተኛ ኖት፣ ግን በዚህ እድሜም ሆነው ያለኝን ልምድ አካፍላለሁ ብለው ከዚህ ቀደም ወደ ሰሜኑ አካባቢ እንዲሄዱ እኔም አስታውሳለሁኝ። የእርስዎን መሄድ ተከትሎ የህወሓት ቃል አቀባይ የሆኑት አቶ ጌታቸው ረዳም የተለያዩ ሀሳቦችን ሲሰጡ ነበረና የሆነ ጊዜ ላይ ደግሞ ምናልባት ህወሓት እድል ቀንቶኝ መዲና ላይ ከረገጥኩኝ፣ አዲስ አበባ ላይ ከረገጥኩኝ ብሎ ከምረሽናቸው ወይንም ከሚገደሉ ሰዎች ተብሎ ስም ዝርዝር መካከል ብርጋዴር ጀነራል ካሳዬ ጨመዳ አንዱ ናቸው እና እንደው ያንን ነገር ሲሰሙ ምንድን ነው የተሰሙት? የሚከፈለውን እንደው ዋጋው ቢከፈል ራሱ እርስዎ ጋር ያለው አመለካከት ምንድን ነው?
እነሱ መቼም የፈለጉትን ማለት ይችላሉ። እኔ እኮ ወታደር ነበርኩኝ እኮ፣ ከኤርትራ መጥቼ እዛ ደደቢት እስከተፈጠሩበት ቦታ ድረስ ስኮረኩማቸው ነበረ። ፊት ለፊት ነበርኩኝ። ወንድ ከሆነ ለምን አልገደለኝም? እዛ ከርከበት መጥተዋል። በትንትን አባታቸውን መርገበት ላይ መጥተዋል። እንደማይሆኑ አድርጌ ነው እንትናል። ቦታው ያ ነው የወንድ ቦታ። ወንድ ከሆነ እዛ ላይ ነው ወይ ገሎኝ ወይ ማርኮኝ። ስለዚህ ልብ እንቅርት ይመኛል ነው። ሁለተኛ አሁን ደግሞ ከገባን የት ነው ደሴ ወይዘሮ ስህን ትምህርት ቤት ነው መሰለኝ ጽፎ ከሚገደሉት ሰዎች ባጫ፣ እኔ፣ ብርሃኑ ጁላን፣ ማነው ዲያቆን ማነው ዳንኤልን፣ እነዚህን ሰዎች በቃ እንሰቅላለን ብሎ እንትን ብሏል። ወንድ ከሆነ የጨመዳ ልጅ ነኝ ይምጣ ቤቴ እጠብቀዋለሁ፣ እዚህ እንተያያለን። ዝም ብሎ እንትን ማለት አይደለም። ደግሞ ገዳይ እነሱ ናቸው። እኔ ጊዜ ሲደርስ አምላክ ሲጠራኝ እሄዳለሁ። እስከዛ ድረስ ግን በቆራጥነት ማድረግ የሚገባኝን መናገር የሚገባኝን ነገር አደርጋለሁ። ይሄ አይቀርም፣ ይሄ አይቀርም። ለሀገሬ መክፈል የሚገባኝን ነገር እከፍላለሁ። ምንም ወደኋላ አልልም። እና የሚሞተውን እስቲ በቅርቡ እናየዋለን። እስቲ ይችን አንድ ወር፣ በዚች አንድ ወር ውስጥ እኔ ወይም እነሱ ሲሞቱ እናያለን። ከንቶች ናቸው። ምላስ መለፍለፍ መለፍለፍ፣ ወንድ ልጅ የሚያደርገውን ነገር ጊዜውን ጠብቆ ተደብቆ ነው እኮ ማድረግ ያለበት። እንደዛ አይደለም። ፈሪ እንደዚህ ነው በቃ። ድሮ ልጆች የሆነን አንዱ ፉርሽ ምናምን ስንጫወት አንዱ አንዱን እንትን ይለዋል፣ አትንካኝ ምናምን ይላል። ምን ትሆናለህ ብሎ ይመጣበታል። መስመር ያደርግና ይቺ መስመር ካለፍክ እመታለሁ ይለዋል። እንዲህ እያለ ይመጣበታል። እንደገና ወደኋላ ሄደ። ወያኔ ማለት እንደዛ ነች።
ጀነራል፣ አሸባሪ ህወሓትን ለማውገዝ አልፎ አልፎ ኢትዮጵያ ላይ ተመሳሳይ የሆነ አቋም አናይም። ለምሳሌ ሰሜን እዝ እንደተጠቃ አርቲስቱ በሙያው አንጋፋ የምንሏቸው አርቲስቶችም ሙዚቃውን ቅድም እንዳሉት በሬዲዮ በምኑ ይሰማ ነበረ። ትላልቅ የምንላቸው ስም መጥቀሱ አስፈላጊ ስላልሆነ ግንባር ድረስ ሄደው ዘምተው ከወታደሩ ጋር ስንቅ እያቀበሉ፣ ወታደር ደግሞ ሙዚቃ የሚያነሳሳ ነገር ይፈልጋል እና በዛ በዛ መልኩ ሲያግዙ ነበረ። ሁለተኛው ትንኮሳ ላይም በተወሰነ መልኩ እዛ ላይ አይተናል። የአሁኑ የሶስተኛ ዙር ትንኮሳ ላይ ግን አርቲስቱም እንደ መደበቅ ነገር፣ ሁሉም ባይባልም የመደበቅ ነገር አዝማሚያ፣ አክቲቪስቱም የሚጠበቅበትን ያህል እያደረገ አይደለምና እንደው ምናልባት ነገ ሀገር ይህን ጊዜ ይህን ክፉ ጊዜ መሻገሯ አይቀርምና የሚታዘቡት ነገር አለ ወይ?
አንድ በስሜት ቢወጡ መቼም ጥሩ ነበር። ካልወጡ ደግሞ ኃላፊነት ያለው የመንግስት አካል ሊያስወጣቸው ይገባል። ከሀገር ወዲህ ምንም ነገር የለም። እዚህ መንግስትም ውስጥ ሆነው እኮ የተኙ ሰዎች አሉ እኮ፣ ይቅርታ አድርግልኝ እኮ ስራቸውን የማይወጡ ሰዎች አሉ። ስራቸውን የማይወጡ አሉ። መቼም ይሄ ጦርነት አልቆ ይሄ መንግስት እነዚህ ውስጡ ያሉት የተሰገሰጉትን ሌቦችና ቀጣፊዎችን አጽድቶ ካላወጣ ሌላ ችግር ነው። አሁን ጦርነቱን ውሰዱ። ህወሓትን አጥፋት፣ አዲስ መስተዳደር እዛ አቋቁም፣ ኦነግ ሸኔን አጥፋው። ከዛ በኋላ እዚህ መዋቅር ውስጥ ያለውን ሁሉም መፈተሽ አለበት። ለኢትዮጵያ የሚያበጅ ነገር መቀመጥ የለበትም። በቃ ለኢትዮጵያ እድገት የማይሆን፣ ወንድሜ ወንድሜ ተባብለን እንዳንኖር በዘረኝነት የሚከፋፍሉን ሰዎች ጥጋቸው መያዝ አለባቸው፣ መውጣት አለባቸው። በትምህርት የሚመለስ ከሆነ ተመለሰ፣ የማይመለስ ከሆነ ማሰናበት ነው። እኔ ምንም የማይረቡ ነገሮች ኃላፊነት ይዞ መቀመጥ የለበት። እዛ ጥጉን ይዞ ይቀመጥ። ያ ነው። እኔ አስታውሳለሁ በምስራቁ ጦርነት ሁሉም ክብር ዘበኛ በለው፣ የፖሊስ በለው፣ የጦር ሰራዊት፣ የብሔራዊ ቲያትር በለው ሁሉም ዘመቻ ላይ ነበሩ። እንደገና ሰሜንም እንደዚሁ ነበር። በፈንጂ አደጋ የተጎዱ ሰዎች ነበሩ። ሙሉ ኪነቱ በሻዕቢያ ደፈጣ የተደመሰሰ ነበር። እስከዚህ ድረስ ነበር የሚካሄደው፣ እስከዚህ ድረስ። እና ደግሞ ኢትዮጵያ ኢትዮጵያ ብለን በችግሯ ቀን ካልደረስን ምንድን ነው? የት ላይ ነው የኛ ኢትዮጵያዊነታችን ነው እኮ የምለው። አሁን የሚወጣውም ገንዘብ ምኑ ይሄ እኮ አይደለም እንዴ። እኔ እኮ በ69 ታጠቅ ጦር ሜዳ እናቶች እኮ ቀሚሳቸውን እንትን አድርጎ በዛ ጭቃ ውስጥ እንጀራ እያቦኩ እንትን እያሉ ለሰራዊቱ ቋንጣው ምኑንም እንትን እያሉ ነው። ኢትዮጵያኖች አይደለም። ልክ ነህ፣ ልዩነት አለ። በዛን ዘመን ዘረኝነት አልነበረም። በዛ በደርግ ጊዜ ኢትዮጵያዊነት ብቻ ነበር። አማራ፣ ኦሮሞ ምናምን ይሄ ዘረኝነት የለም። ስለዚህ ሁሉም ጎረቤቱም ሁሉም አብሮ ወጥቶ ነው። ዛሬ የዘረኝነት እንትን አለ። የሚያኮርፉ እኮ አሉ እኮ፣ ተው የአማራ ጦርነት ነው የሚሉም እኮ አሉ። እና ይሄ የዘረኝነት በሽታ ትልቅ ዘመቻ የምናደርግበት ነገር ነው። እንደ ቀላል ነገር አትመልከተው። ከህወሓት ጋር አብሮ መቀበር ያለበት ነው። ያ ነው አንዳንድ ነገር እንትን ያለው።
ወታደር እንጂ እርሶ ፖለቲከኛ እንዳልሆኑ አውቃለሁኝ።
ኮርስ እኔ ወታደር ነኝ። በቃ ፈጣጠር አልፈልግምም ፖለቲካ።
ማህበረሰቡም የኢትዮጵያ ሕዝብም የሚያውቁት በዛ ነው። እንደው ግን ፖለቲከኛውንስ እንዴት ነው እየታዘቡት ያሉት ጀነራል? ለምሳሌ ተፎካካሪ የፖለቲካ ፓርቲ ድርጅቶች አሉና በዚህ ሰዓት እንደው እነሱስ ምንድን ነው የሚጠበቅባቸው?
አይ ወንድሜ፣ እኩል መጮህ ነበረባቸው እንደ መንግስት። እንግዲህ ግማሹም ያደበተ አለ፣ ግማሹም እኮ መተዳደሪያ ያደርገው አለ። እኔ አንድ ወዳጄ አንድ ጊዜ ሲያጫውተኝ በኢህአዴግ ጊዜ ነው። ሁለት ዘመዶቹ ወደ አሜሪካን ሀገር መውጣት ፈለጉ። የፖለቲካ ፓርቲ የተቃዋሚ ፖለቲካ ፓርቲ አባል ነን የሚል ደብዳቤ ካመጣችሁ መውጣት ትችላላችሁ የሚል መልእክት ከዛ ከአሜሪካ አገኘ። ሲፈልጉ አንድ ፖለቲካ ፓርቲ አባል፣ ስሙንም አልጠቅስልህም፣ እሱ ተገኘ። ማተም ላደረጋት ነገር ስንት ሺህ፣ 50 50 ሺህ ብር ነው እየበላ አሉ እኮ እነዚህ ነጋዴዎች። ማንን እንትን ለማለት ነው የሚፈልግ? እነሱም እኮ ፖለቲካውን መምራትና መኖር የሚችሉት ኢትዮጵያ ስትኖር ነው። እርግጥ አንዳንድ አቋማቸውን ግልጽ አድርጎ የገለጹ አሉ፣ እንደ ኢዜማ አይነት፣ ሌሎችም ሊኖሩ ይችላሉ እንጃ። እና ፖለቲካ አንዳንዴ ውሸት ነው፣ መተዳደሪያ የሚያደርጉት አለ። እውነት ለኢትዮጵያ ኢትዮጵያን ለመለወጥ የሚፈልግ የፖለቲካ ፓርቲ ካለ ይሄው ኢትዮጵያ አደገኛ ሁኔታ ላይ ነው አሁን ያለችው። አሁን ነበረ መንቀሳቀስ ያለበት። አሁን ነበረ ማይክሮፎን ይዞ ህዝቡ መካከል እየሄደ ኧረ ህዝብ ውጣ እንዲያርግ ማለት ያለበት። ትዝብት ነው። እውነተኛ የፖለቲካ ፓርቲ ሰዎች ደግሞ ወደፊት ይመጣሉ። ጊዜው ግን አዝናለሁኝ። እንኳንም እግዚአብሔር የፖለቲካ ሰው አላደረገ። ምንጊዜም አንድም የፖለቲካ ፓርቲ ስብሰባ ላይ ተገኝቼ አላውቅም። ለመግባትም አልፈልግም። እግዚአብሔር እድሜ እንትን እስካለኝ ድረስ ፖለቲካ ውስጥ ሳልገባ እንደዚሁ ሆኜ እሞታለሁ። ወታደር ነኝ። በወታደርነቴ ኢትዮጵያን እወዳለሁ፣ ወገኔን እወዳለሁ። በቃ።
ጀነራል፣ ጥያቄዎችን እያገባደድኩ ነው። አንድ የመውጫ ሁለት ጥያቄዎች ግን ይኖረኛል። የመጀመሪያው ጥያቄ የሚሆነው እንግዲህ በእናንተ ጊዜ በዛ ዘመን ህወሓት ሲጠቀመው የነበረው ይሄ guerrilla war system የሚባለው ይሄ የጎሬላ አይነት ጦርነት ነበር ህወሓት ያኔ ሲጠቀም የነበረው ይላሉ። አሁን ደግሞ ዘመኑ የቴክኖሎጂ ዘመን ነው። ያንን ቢጠቀም ፋይዳ የለውም የሚሉ ሰዎች አሉና ነገር ግን ህወሓት አሁንም ያንን የጎሬላ ጦርነት በቆቦ አካባቢና እነዚህ ጎብዬ አካባቢ ላይ ሲጠቀም ይስተዋላል የሚሉ ሰዎች አሉና እንደው ምናልባት ይጠቀማል አይጠቀምም ከሚለው ጎን ኖት ውጤታማስ ያደርጓል ወይስ አያደርጉም?
አሁን እኮ ህወሓት እኮ በዘረፈው መሳሪያ almost እንደ መደበኛ ሰራዊት ነው ማለት ትችላለህ። ታንክ ታጥቋል፣ ብረት ለበስ መድፍ ታጥቋል። ስለዚህ ጎሪላ እኮ ዝም ብለህ ተሽሎክልከህ ከቦታ ቦታ እንትን የምትልበት ነው። አሁን እንደዚህ ሆኖ ማድረግ አይችልም። ያው ያንን እኔ ይፈጽማልም ብዬም አልገምትም። እርግጥ ጥቃቅን ነገሮች ከኋላ እንትን ሊል ይችላል እና ለዚህም ነው የተዳከመው። የአቅሙ በላይ የማያውቀውን ነገር ነው የያዘው። ስልቱም ያስፈልጋል፣ አጠቃቀሙንም ማወቅ ያስፈልግበዋል። የማያውቀውን ነገር ነው እኮ የታጠቀው እና በዚህ ላይ ደግሞ ዘመናዊ ቴክኖሎጂ እኛ ታጥቀን እንከታተለዋለን እና አለማወቃቸውን እኮ የምታውቀው አሁን ድሮን ይመታቸዋል። መኪና መንገድ ላይ እየሄዱ ታንኩም ሰውንም ጭነው ምናምን እንዴት እንደዚህ ያደርጋሉ? ከላይ የሚያያቸው የሚመታቸው እያለ ሌላ አማራጭ ነበረ መጠቀም ያለባቸው። እንደዚህ አይነትን መሳሪያ ብቻ አንጋግቶ መሄድ አልነበረባቸው። እና እንዳልኩ ወታደራዊ እውቀቱ የላቸው፣ በለስ ቀንቷቸው የገቡ ሰዎች ናቸው። ያ መፈንቅለ መንግስት ነጮቹ በደንብ እንዲቀነባበር አደረጉት። Fail እንዲያደርግ አደረጉ። አለቆቻችን ሞቱ። እኛ በሙሉ ታሰርን። አዛዦች፣ የክፍለ ጦር አዛዦች፣ ብርጌድ አዛዦች፣ ልዩ ልዩ መሳሪያ ክፍል አዛዦች በሙሉ እስር ቤት ነበር። በቃ አለቀ። ደርግን ለመጣል ያደረጉት ደርግ ብቻ አይደለም፣ ኢትዮጵያን ጣሏት እንጂ ማይሙት ያ ነገር ባይሆን ኖሮ እነሱ እዚህ ቀርቶ ከዛም እዛ ዋሻቸው ውስጥ የሚጠፉበት እንትን አመቺ ሁኔታ ነበረ። በዛን ሰዓት ነው ፈረንጆቹ ቶሎ ብሎ ቀልብሰውት እንትን ያሉት። እና እነሱ ቢያውቁበት እግዚአብሔርን አመስግነው በአንተ ኃይል ነው እዚህ የገባ ነው ብሎ ይህንንም የተባበራቸውንም ህዝብ እንደ ህዝብ ቢያስተዳድሩት ኖሮ 50 ዓመትን መግዛት ይችሉ ነበር። ገቡ ስርቆት፣ ገቡ ውሸት፣ ገቡ ዘረኝነት፣ ገቡ ሰውን መከፋፈል። ይህ ሁሉ የሴጣን ስራ ነው። አሁን ጊዜው ደረሰ። የትም የትም ሂዱ፣ በድሮ ስልትም ይሁን በአሁኑም እንትን ማምለጫ የላቸው። ያላቸው እድል እጃቸውን መስጠት ነው። በቃ ከመሞት መሰንበት ይሻላል ይባላል አለ። ትንሽ እንኳን እየበሉ ያው ህመምተኞች ናቸው፣ እየታከሙ እንትን ይበሉ። ያው መቼም እስከሚኖሩበት ጊዜ ድረስ ፍርዳቸውን አግኝተው እንትን እስከሚሉበት ጊዜ ይኖራሉ እንጂ ምንም አያዋጣቸው። አሁን ወደዚህ ወደ አፋር ወደ ራያ የሚሞክሩት ለምን እንደሆነ ታውቃለህ? አሁን መቀሌ ህዝቡ እንደርታ የበደሉት ህዝብ ነው፣ አይወዳቸውም። ነገሮች ከከፉ ቀጥቅጦ ይገለናል በሚል አሁን ወደዚህ ወደ ራያ እየመጡ ነው። ራያ ላይ ትንሽ ከፊል የነሱ ቢጤዎች አሉ። እዛ ሆነን እንትን ይህ እንደ እኮ የማያዋጣ እኮ የልጅ ጭንቅላት የሚያስበውን ነው የሚያስብ። እና ከተመቸንም በዚች በኩል ሰብረን ወደ ጅቡቲ እናመልጣለን ሁልጊዜ እና የመኖርን እንትን ነው የሚያስቡት እና ያም አያዋጣቸው። በነገራችን ላይ ትንቢቱም ነው መቀበሪያቸው ራያ ስለሆነ ከየትም ከየትም እየመጡ እዛው ያልቃሉ።
ጀነራል፣ መቼም ህወሓት የሚያወጣውን መግለጫ ይመለከታሉ ብዬ አስባለሁ። ማህበራዊ ትስስር ገጽም በቴሌቪዥኑም ይሰሙታል ብዬ አስባለሁ እና ባለፈው ታጋይ እነሱ ጀነራል የሚሉታል ታደሰ ወረደ የሰጠው መግለጫ ነበርና የህወሓት ደጋፊዎችን ወይንም ደግሞ ዲያስፖራውንም በጣም ያስቆጣ እንደነበረ በርካቶች ሲነጋገሩበት ነበረ። በዛኑ ሰዓት ዲያስፖራውንም ለህወሓት አለውልህ የሚለውን አካልም ያስበላ አይነት መግለጫ ስለነበረ ቶሎ ብለው በቀናት ልዩነት ቃል አቀባዩ አቶ ጌታቸው ረዳ ወጥቶ የተለመደውን አይነት ዲስኩር እንዲያወራ ተደረገና እንደው ምናልባት ሰዎቹን በቅርበትም ስለሚያውቋቸው ብዬ ነውና መግለጫው ፊታቸው ላይ facial expression ኑን ምኑ ሲያዩ ምንድን ነው የተረዱት ነገር እርስዎ እንደ አንድ ጀነራል ያንን ሲያወሩ?
Well፣ ታደሰ የነበረውን ተጨባጭ ሁኔታ ባለው ኃላፊነት እያቅጣጫ ነው ነበር እውነታውን ተናገረ። ይሄ ነው እኮ ህወሓት እኮ እውነትን መናገር አይወድም። ይሄ ጌታቸው የምትለው ሰካራም ወጥቶ ያንን ውሸቱን ቀባጠረ። እነዛም ደግሞ ለምን ተናገርክ እውነቱን ብሎ ነው እኮ ዋሽ ለምን አልዋሸህም ነው እንዴ። እሱ ግን እውነታውን እኮ ያለውን ተጨባጭ ሁኔታ ነው ያስቀመጠው። ግልጽ ነው እኮ። እሱ መግለጫን ባይሰጥ እኛ መሬት ላይ ያለውን ነገር እናውቃለን። ጦራችን የት ቦታ እንደቆመ እናውቃለን። እኛም እየተናገረው አይደለም እንዴ? አልኩ እኮ በቃ ህወሓት ሲፈጠር በቃ ከጭንቅላቱ እስከ ጥፍሩ ውሸት በቃ ይሄ ውሸት የት እንደሚያደርስ ታውቃለህ። ለእነሱ ፕሮፓጋንዳ ነው። Okay፣ ውሸትን በአግባቡ ተጠቀም። ካልተጠቀምክ መልሶ ነው አንተ የሚያቃጥል። አንድ ጊዜ ትዝ ይለኛል ቸርችል በሁለተኛ ዓለም ጦርነት ጀርመን በቃ አይሮፕላኑን አንስቶ ለንደንን ቀጠቀጠ። አንድ ሶስት አይሮፕላን አይምሰል እኮ 40 ምናምን ነው አንድ ጊዜ ላይ ወደ swimming pool እንቀይራታለን ለንደን ብሎ ነው የተነሳው። ተጨነቀ ህዝቡ። ቸርችል ህዝቡን ማታ ሰብስቡልኝ አለ። ለምን? አውሮፕላኖቹ ቀን ስለሚደበድቡ። ሰበሰቡ። ሁለቱም ፓርቲ ሰዎች አሉ። ተነሳና አሁን በቅርብ ቀን ከአይሮፕላን ይሄን ያህል መድፍ፣ ከአሜሪካ ይሄን ያህል መድፍ፣ ይሄን ያህል ታንክ፣ ይሄን ያህል ብረት ለበስ ይመጣ። ያጨበጭባል። ህዝብ ደንግጦላል። ያጨበጭባል። የፓርቲ ሰዎች ደንግጠዋል እኮ፣ እኛ ማናውቀውን የሰውዬ ከየት ነው የሚያውቀው? ያጨበጭባሉ። እኛ ደግሞ በርሊንን ወደ pool እንቀይራታለን በአጭር ጊዜ ውስጥ። ያጨበጭባል ህዝቡ። በሉ ከዚህ ተነስታችሁ ነገ በአይሮፕላን እንትን ስለሚሉ አካፋ ዶማችሁን ይዛችሁ self defense ምሽግ ቆፍሩ ምናምን። እሺ አለ ህዝቡ። እንትና ጓደኞቹ እንዲህ አንተ የምትለውን ነገር እንዴት ነው እኛ ማናውቀዋል? በእርግጥ ተነጋግረዋል ከአሜሪካ ጋር፣ አይሮፕላኖች እንትኖች እነሱም በጦርነቱ እንደሚሳተፉ ተስማምተው እየመጡ ነው። ልባል ከበስተጀርባ እውነት አለ። እስከዛ ድረስ ግን ዋሸ እሱ። ኋላ ህዝቡ የፈለገውን ነገር አሰራ፣ እነዛም ደረሱ። የእሱ ንግግር ውሸት አይደለም፣ እውነት ነው የሆነ። Effectively ተጠቀመው ፕሮፓጋንዳ ለሚጠቅመው ነገር አሰራ። ሁለተኛ ውሸት ነው እንዳትል ደግሞ ከጥቂት በኋላ ደግሞ ያ ነገር ሁሉ ገብቶ የህዝቡንም ሞራል እንዲያውም ከፍ አደረገ። አንተ ፕሮፓጋንዳን effectively እውነትን አስታከህ ካላደረግ ትጋለጣለህ፣ ትተፋለህ፣ ትወድቃለህ። አሁን እንደዚህ የተበሳጩ ያልካቸው ሰዎች በሙሉ ውጭ ሆኖ እየየ ብሎ እንትን ሲያል ለካ ውሸት ነው ለካ የሚሉት ነገር የሚሉበት ቀን ይመጣል። ጠብቅ፣ ቁጭ ብለን እናየዋለን። ዓለምም ራሱ ይታዘባል። አሁን እንዲህ ተደበደብን፣ እንዲህ ያረን ተራብን የተባለ ውሸት እንደሆነ ይሄ እኮ የአሜሪካና ሴትዮ ስትናገር አልነበረም እንደ የእርዳታውን ድርጅት እንትን አድርገው እንትን አለ። ግን ትናንት ሲያጨበጭቡ አልነበረም? ይህ ጊዜ ጉዳይ ነው። ኢትዮጵያ እውነትን ይዛ እውነትን propagate ማድረግ አለመቻሏ ነው የሚያናድደኝ እንጂ ሁሉ ነገር ከኛ ጋር ነው። ግን እነሱ ውሸትን propagate ስለሚያደርጉ ይጋለጣሉ። የጊዜ ጉዳይ ነው፣ እናየዋለን። አያደርስ ነው።
የመጨረሻ ጥያቄ ጀነራል፣ እንግዲህ በወታደርነቱ እንደ አንድ ዜጋም ሀገሮትን ሲያገለግሉ ቆይተዋል። አሁንም እንግዲህ እርስዎ እንደገለጹልኝ ጡረተኛ ሆነውም ባለኝ experience ወታደሩን አግዛለሁ ብለው ግንባር የሄዱበት ጊዜ የቅርብ ጊዜ ነውና እንደው ለአንድ ቀን ይሄ ሁሉ ይረሳና ጡረታውም ይነሳ እድሜውም ይነሳና አንድ እድል ይሰጦት ቢባል ከህወሓት ጋር ባሎት ግንኙነት እንደው ምን ያደርጋሉ?
አሁን ይህን ስጠይቀኝ አንድ ነገር ነው ትዝ ያለኝ። ሀረር አካዳሚ በየዓመቱ ምረቃ አለ እና ጃንሆይ መጥተው ስለሚመርቁ በቃ የመጨረሻ አንድ ሳምንት በቃ ልምምድ ነው፣ በቃ የሰልፍ እና ደንበኛ ልብሳችንን ለብሰን መሳሪያ ሲወጣ ኳ ኳ ኳ በቃ አንድ አይነት ድምፅ ነው። ያ እስኪመጣ ድረስ ነው የምትለማመደው። በደንብ ከመጣ እንዲያውም ቶሎ ይለቁናል። አሁን ትዝ ይለኛል ጀነራል ባዩ አለሙ ነበረ። እሱ ያኔ ከእንግሊዝ ሀገር እንደመጣ በቃ ደንበኛ በቃ በሰልፍ ነው የማረሳው ሰው ነው። በቃ የራሱን ቡት ጫማ እንኳን ወታደሩ አይደለም shine የሚያደርግለት፣ ራሱ ነው። ቀጥ ያለ elegant officer እሱ ነበረ እንትን የሚለን። እና እንደ አጋጣሚ የመጨረሻው በደንብ ሰርተናል እኮ ሳምንቱ፣ የመጨረሻ ቀን እንትን ስንል ቀቀቀቀ በቃ የተለያየ ሆነ። እንደገና አለ ያው ሆነ። "Too late shall be the cry after all the rehearsals had passed by" አለ። ልምምዱ ሁሉ ካለቀ በኋላ ምን ማድረግ ይቻላል? አሁን በቃ dismiss አለና እንትን ሲለን የመጨረሻ ሲል ልሞክራል። ሲሞክር እንዳጋጣሚ መጣ እና ነገሮች ሁሉ ካለቁ በኋላ አሁን ምንም እንትን የምለው ነገር የለኝም። እንደኔማ ነበረ። አሁን ልጆቹ ራሳቸው ይጨርሱታል። እነዚህን እኮ በቃ አሁን እርሻ ካረስክ በኋላ ምንድን ነው የሚወዳድቁ ነገሮች አሉ። እሱን የሚለቃቅሙ እንትኖች መመደብ ነው እንጂ ምንም እንትን የሚል ነገር የለም። እግዚአብሔር ይርዳቸው፣ ግንባሩን ይስጣቸው። ለወገኖቼ ለኢትዮጵያ ወታደር ትልቅ አክብሮት፣ ትልቅ ፍቅር አለኝ። ባለው ትንሽ እውቀትና በተከፈለው ትንሽ እንትን ውድ ሕይወቱን ለሀገሩ እየከፈለ ያለ ክቡር ሰው ነው። እግዚአብሔር ቀኙን ለነሱ ይስጣቸው። ይሄንን ነው የምመኝላቸው።
ብርጋዴር ጀነራል ካሳዬ ጨመዳ፣ እኛም እንደ ሚዲያም እንደ አንድ ዜጋም ለሀገሮት ለሚያበረክቱት ነገር እጅግ ከልብ እንደ አንድ ትውልድ እናመሰግናለን። ጊዜዎትን መስዋዕት አድርገው በቤቱ ተቀብለውን ስላስተናገዱን ቆይታ ስላደረግንም እጅግ እጅግ አድርገን ከልብ እናመሰግናለን። መልካም ጊዜ ይሁንልዎት። ረጅም እድሜ እንመኛለን።
እኔም አመሰግናለሁ። ተባረኩ። የኢትዮጵያን ሕዝብ አንቁት። ዋናው ነገር ይሄ ነው።
የተከበራችሁ አድማጭ ተመልካቾቻችን የክፍል ሁለት ቆይታችንም የተከታተላችሁትን ይመስል ነበረ። በፕሮግራሙ የተለያዩ ጭብጦችን እንዳገኛችሁ ተስፋ እናደርጋለን። በአእምሮ መድረክ ሌሎች በማህበራዊ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ እንግዶችን እየጋበዝን ከእናንተ ጋር ቆይታ የምናደርግ ይሆናል። ታዲያ ፕሮግራሞቻችን እንዲደርሷችሁ እንደተለመደው like፣ share እና subscribe በማድረግ እንድትከታተሉን ወቅታዊ ፕሮግራሞች እንዲደርሷችሁ እንድትወዳጁን የአክብሮት ግብዣችን ነው። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሀገር ሰላም ትሁን።